ሰላም ጤና ይስጥልን ተመልካቾቻችን፣ ከአርትስ ቴሌቪዥን በየሳምንቱ ለእናንተ የሚደርሰው የምጣኔ ሀብት ፕሮግራማችን ጀምሯል። እንግዲህ የምጣኔ ሀብት ፕሮግራማችን በዛሬው ዕለት የ Purpose Black ETH Trading አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱን እዚህ ስቱዲዮ ድረስ ጋብዟል። እንኳን ደህና መጡ ዶክተር።
እኔም ስለጋበዛችሁኝ በጣም አመሰግናለሁ። እንኳን ደህና ቆያችሁ።
ተመልካቾቻችን፣ በቀጥታ ወደ ውይይታችን ነው የምንሄደው። እንግዲህ Purpose Black ETH Trading አክሲዮን ማህበር እንግዲህ በቅርቡ ወደ ኢትዮጵያ እንግዲህ መጥቷል። I think ወደ አንድ ዓመት አካባቢ መሰለኝ ስራ ከጀመራችሁ። በዛው ዙሪያ ላይ ነው የተለያዩ ጉዳዮችን እያነሳን ቆይታ የምናደርገው ማለት ነው ተመልካቾች። እንግዲህ ከዛ በፊት ግን Black Economic Excellence ኩባንያ እንደተቋቋመና ኩባንያውም ዓለም አቀፍ እንደሆነ ሰምቻለሁ። እስኪ ዓላማውና እንዴት እንደተቋቋመ ይንገሩኝና እንቀጥል።
Black Economic Excellence የተቋቋመው የዛሬ አንድ ዓመት አካባቢ ነው። በኢትዮጵያውያን ተሰባስበን ያቋቋምነው ነገር ነው። ሀሳቡ የመነጨው በየተደጋጋሚ በመድረኩም እንደማስቀምጠው ቁጭት የወለደው ነው። ስደተኛ ሆነህ ሌላው ዓለም ስትኖር እንደ ጥቁር የሚደርስብህ ብዙ እንግልቶች፣ ጫናዎች፣ መገለሎች የመሳሰሉ ነገሮች አሉ እና ያ ሁልጊዜ እስከ መቼ ነው የሚቀጥለው የሚለው ጥያቄ በሕሊና ውስጥ ይንሸራሸራል እንደ ሰው ማለት ነው። እና በተለይም ደግሞ ከዚህ ትራምፕ ከተመረጠ ጊዜ በኋላ የአሜሪካን ሁኔታ እናንተም በሚዲያ ትከታተሉታላችሁ ብዬ ገምታለሁኝ። እና የአሜሪካ የዘረኝነት ጉዳይ በጣም ግልጽ የሆነ የመጣበት፣ አሜሪካ በቃ ለሁለት የተከፈለ ሀገር ሆኗል። አንዱ ሀገር የማይታወቀው ተደብቆ የነበረው፣ ሌላኛው ሀገር ደግሞ ያው ሌላው ደግሞ at least ለዛ የሚታገለው ህብረተሰብ የሰው ልጆች እኩል መሆን ያለባቸው የሚለው ነው እና በጣም አስጠሊታ ነበር የነበረውም ሁኔታ። እንደው አንዳንድ ጊዜም እስቲ ዜግነቱንም ምንም ብታገኝ እንኳን ምንም guarantee የለም። ነገ በቃ እንዴት ነው፣ በዚህ ነው የምንቀጥለው ምናምን የሚለው ጥያቄ ነው። እና ከዛም ባሻገር ደግሞ ያው የነበሩት ከፖለቲካውም ጋር ከምኑም ጋር የተገናኘው፣ ያው ታስታውሳላችሁ የጆርጅ ፍሎይድ፣ ይሄ ደግሞ Black Lives Matter የሚባለው movement ምናምን፣ እነዛ ነገሮች ሁሉ በቃ ነገሮችን እያከረሩ የሄዱበት ነገር ነው ያለው። እና እንደዚህ አይነት ነገሮች ከመቼ ይቀጥላሉ የሚለው ጥያቄ ነው Purpose Black Economic Excellence ን የወለደው። እና እንደ ዜጋ እንደ ጥቁር ምን እኛስ የራሳችንን አስተዋጽኦ ማድረግ እንችላለን ምልህ ያለውን ነገር በጸጋ ተቀብሎ መቀጠል እንዳለ የመጣ ይምጣ ብሎ or ደግሞ አይ እንደው የተለየ ለውጥ ማምጣት እንችላለን ብሎ ደግሞ ማሰብ ሌላ ነገር ነው። እና በእኛ ምርጫ ያው የተለየ ለውጥ ማምጣት እንችላለን፣ ያልተሰሩ ነገሮች አሉ፣ እነዛ ነገሮች ላይ መስራት አለብን የሚለው እምነት ነው Black Economic Excellence ን የወለደው።
በጣም ጥሩ። እንደው አሁን የ Black Economic Excellence እና እንዲሁም አሁን ደግሞ Purpose Black ETH Trading ምናልባት ምንድነው የሚያስተሳስራቸው፣ ምንድነው የሚያለያያቸው፣ ማን ማንን ወለደ የሚለውንም።
Black Economic Excellence ነው እናትየው። አላማውም ቅድም እንዳልኩ ቁጭትም ቢሆን ግን ያየናቸው ነገሮች አሉ። ያየናቸው ነገሮች ምንድን ናቸው? አንደኛ ጥቁሮች ችግራቸውን ለመፍታት የሚሄዱበት ነገር ፖለቲካዊ ነው። ያ ፖለቲካዊ አካሄድ የትም አላደረሰንም ነው። ከ civil rights ጀምሮ ከዛም በፊት ጥቁሮች ለበርካታ ዘመናት ለእኩልነት፣ ለፍትህ ታግለዋል። ነገር ግን ያዩት የሄዱበት ያሉት ሂደትና የደረሱበት ደረጃ ስታየው ውጤታቸው በጣም ነው ዘገምተኛ ወይም ደግሞ በጣም የተጓተተ ነው እና ይሄ ደግሞ ነገሮች እየባሱ ነው የሄዱት። ስለዚህ ፖለቲካዊ ለውጥ መሻት አንደኛ በጣም አካሄዱ ከባድ ነው። Plus የሌላውን ማህበረሰብ በጎ ፈቃደኝነት የሚጠይቅ ጉዳይ ከመሆኑ የተነሳ ብዙም አላስኬደንም ነው። ስለዚህ ከሱ ይልቅ ኢኮኖሚያዊ ላይ እናተኩር። ኢኮኖሚ ለውጥ ደግሞ ብዙ ሀገሮች ላይ አይተኸው እንደሆነ ለምሳሌ ቻይና ምሳሌ መውሰድ እንችላለን። ቻይና የዛሬ 70 ዓመት ምንም ውስጥ ያልነበረች ድሃ ሀገር ነበረች። ቻይና ውስጥ ፖለቲካ ለውጥ አለ የሚመጣው። ኮሚኒዝም ነበረ፣ አሁንም አለ። ስለ ወደፊቱ እግዚአብሔር ነው የሚያውቀው። እና ለውጡ ግን የተከናወነው የኢኮኖሚ ለውጥ ነው። ዛሬ ቻይና እንግዲህ ከአሜሪካን እኩል ዓለምን የምታንቀጠቅጥ ሀገር ሆናለች። እና ኢኮኖሚ ለውጥ ምን ያህል impact እንዳለው አንድ ማህበረሰብ ላይ፣ ከዛ ባሻገር ደግሞ እንደ Jew ዎች ማየት ይችላል። ሀገር ያልነበረች ሀገር ነች እስራኤል። በዚች በ80 ዓመት ውስጥ ተሰባስበው ሀገር መስርተው 10 ሚሊዮን የማይሞሉ ህዝቦች ዓለምን እንዲህ ሲያሽከረክሩ ታያለህ። ሌላ ምንም አይደለም፣ በጋራ መምጣታቸውና የ economic power ን control ማድረጋቸው እና ያ ነው ለውጥ ማምጣት የሚችለው የሚለው ነው። እና ከዛ ሌላ ባሻገር ደግሞ definitely ጥቁሮች ባለፉት በርካታ ዘመናት በተደረገባቸው ጫናዎች ሁለት መሰረታዊ የሆኑ ነገሮች ላይ ችግሮች አይተናል። አንደኛው የ victim mentality ወይም ደግሞ የተጎጂነት ተጠቂነት mentality እና ይገባኛል ወይም ካሳ ይገባኛል አይነት ጥያቄና መፍትሄን ከውጭ መሻት፣ ሌላኛው ደግሞ ድህነትን accept አድርጎ በቃ መቀበል፣
ተላምዶ እንደመኖር።
ተላምዶ በቃ accept አድርገነዋል አለን እኛ ድሃ አይደለንም ብሎ ማሰብ ለጥቁር ከባድ ነው። እና እነዚህ ነገሮች መቀየር ካልቻልን ለውጥ ማምጣት አንችልም የሚል ሀሳብ ነው እንግዲህ Black Economic Excellence ን የወለደው። Black Economic Excellence እንግዲህ በኋላ በጥያቄና መልስ እንመልሰዋለን በሚል ነው። የራሱ የተለያዩ ሞዴሎች ሲያጠና ቆይቶ በምን አይነት መንገድ ነው መሄድ ያለብን፣ የራሳችን ሞዴሎች develop አድርገን criteria ዎች አውጥተን የምንሄድባቸው ሂደቶች አንድ ነገር ሌላውን እየወለደ ምን መጣ መጨረሻ ላይ economic ለውጥ እናምጣ ስንል እንግዲህ detail ኡን በኋላ ከጠየቅኝ አብራራዋለሁ። ምን ውስጥ ነው መግባት ያለብን? Digital economy ውስጥ ነው። Digital economy ውስጥ ስንገባ ደግሞ አሁን ወደድንም ጠላንም ዓለም ያለችበት ሁኔታ የዲጂታል ዘመን ላይ ነው። በዚህ ደግሞ ጥቁሩ የተገለለበት ሂደት ነው እና ይህን እንዴት አድርገን መቀልበስ እንችላለን በሚል የ digital economy ውስጥ የ market place የሚለውን concept ይዞ implement ለማድረግ ሲመጣ እንግዲህ ያን ወደ ፕሮጀክት ስትቀይረው፣ ወደ ቢዝነስ ስትቀይረው Purpose Black ተወለደ ማለት ነው።
በጣም ጥሩ። እንደው አሁን Purpose Black ኢትዮጵያ በየትኛው የንግድ ዘርፍ ላይ ነው በዋናነት ለመሰማራት ያሰበው?
ዘርፈ ብዙ ነው። ሞዴል ነው ራሱ Purpose Black ወጥ የሆነ ማለት ነው፣ የተቀናጀ ማለት ነው። ከጫፍ እስከ ጫፍ የተቀናጀ ምርትን ወደ ሸማቹ በቀጥታ የሚያቀርብ concept ነው። ይሄ በነገራችን ላይ እኛ የፈጠርነው አይደለም። Amazon is a market place፣ Alibaba is a market place፣ Uber ብትል፣ Airbnb፣ ሁሉም market place ኦች ናቸው። ሻጭና ገዥን የሚያገናኝ ወጥ የሆነ system መዘርጋት ማለት ነው። የእኛ ለየት የሚያደርገው ወደ ኋላም ሄዶ in fact ከገበሬው ነው የሚጀምሩ። ስለዚህ ግብርና ላይ እንሰማራለን ማለት ነው። አንዱ ዘርፍ ግብርና ላይ ከገበሬው ጋር እኛ አይደለም በቀጥታ ገብተን የምንሰራው፣ ገበሬውን ኮንትራት በመስጠት ገበሬው ምርቱን እኛ በምንፈልገው ደረጃና ጥራት እንዲያቀርብ በዚህ system ውስጥ እንዲያገባ capacity ውን build እናደርግለታለን። ገንዘብ፣ ቴክኖሎጂ በማቅረብ ከገበሬው ጋር የጋራ በጋርዮሽ እንሰራለን ማለት ነው። ስለዚህ በዛ የገበሬውን economic empowerment እናመጣለን። ቀጥሎ የገበሬውን ምርት ወስደን ደግሞ ገበሬው ምርቱ በጥሬ ከመሸጥ ይልቅ value add አድርገን process ተደርጎ ማለት ነው agro processing ውስጥ ገብቶ የሚወጣበት ሂደት አለ። ስለዚህ agro processing ሌላ ዘርፍ ነው ማለት ነው። ስለዚህ እዛ ላይ ደግሞ ወደ 50 የሚጠጉ factory ዎች ለማቋቋም ነው የታሰበው። በዛ ሂደት ውስጥ በጣም ብዙ ምርቶች ይወጣሉ። ከዛ የሚቀጥለው ደግሞ ከምርቱ ጋር ስትገባ ደግሞ ሌላ ሁለት ዘርፎች ይመጣሉ። አንደኛው የችርቻሮ ነው። በ normal ወደ 1000 የሚጠጉ የችርቻሮ center ኦች ይቋቋማሉ። አምስት ትላልቅ hyper market ኦች ይቋቋማሉ። 10 መካከለኛ ደረጃ ያላቸው ሱፐር ማርኬቶች ይቋቋማሉ። ይሄ ችርቻሮ፣ ስለዚህ ችርቻሮ ሌላ ዘርፍ ነው ማለት ነው። ሌላኛው ደግሞ ዘርፍ ደግሞ e-commerce ኡ ነው። ዘርፈ ብዙ የሆኑ እንትኖች ነው የሚገባው። ግን አላማ ምንድን ነው? በዚህ ሂደት ውስጥ የስራ እድል ይፈጠራል ወጣቱ። ከዛ በኋላ ደግሞ ትልቁ ዓላማ መላውን የኢትዮጵያ ሕዝብ ይጠቅማል ብለው የታሰበበት ነገር ይሄ በመሀል ያለው ደላላውን ስለሚያስወግድ ኢኮኖሚውን በአሁኑ ሰዓት በቃ hostage ያደረጉትን በማስወገድ market place ኦች በአጠቃላይ ያንን ነው የሚሰሩት። ቅድም እንዳልኩ እንደ አማዞን በማስወገድ ለሸማቹ ማህበረሰብ በጣም በተመጣጣኝ ዋጋ፣ አሁን ለምሳሌ ያሉ ተምሳሌቶች አሉ። ለምሳሌ ኩዊንስ ብትወስድ በ40 ብር ብርቱካን ከኩዊንስ ገዝተው 80 ብር አውጥተው ወስዶ እዛ በራፉ ላይ ይሸጡታል። ያ ይሄ የሚያሳይ በቃ የሚገርም ነው። በቃ የኢትዮጵያ ሕዝብ እንዴት hostage እንደተያዘ ማለት ነው፣ በመሀል አስተላላፊ ነጋዴዎች ማለት ነው። ስለዚህ ያንን ለገበሬው በተመጣጣኝ፣ ለሸማቹ በተመጣጣኝ ዋጋ በማቅረብ economically ሸማቹን ህብረተሰብን መጥቀም ማለት። ስለዚህ በእነዚህ ሁሉ ዘርፎች ውስጥ Purpose Black ይሰማራል ማለት ነው።
እንደው አሁን ይሄ ነገር ሲታሰብ ወደ 50 የሚጠጉ agro processing ኢንዱስትሪዎችን ያካተተ complex ነው የሚመሰረተው። እንግዲህ በጣም ግዙፍ ፕሮጀክት ነው፣ ትልቅ ነው እና ምናልባት በርካታ ሰዎች ይሳተፉበታል ብዬ ተስፋ አደርጋለሁ። ምክንያቱም ትልቅ ህልምና ራዕይን ስለሆነ ብዬ ነው በግሌ የማምነው። እና ምናልባት ከመንግስት ጋር የመስራቱ ሁኔታ የመሬት አቅርቦት ያስፈልገዋል፣ የሰው ኃይል አለ፣ ካፒታል፣ እነኚህ ነገሮች ሲደማመሩ ምናልባት በጣም ትልቅ ያደርገዋል እና እነኚህ ነገሮች በምን አይነት ሁኔታ ልትወጡ ነው ያሰባችሁት?
እንዳልኩ የጥቁር ህዝቦች ችግር ቀላል አይደለም። በነገራችን ላይ Purpose Black ኢትዮጵያ አንዷ አጠቃላይ የ Purpose Black የዓለም አቀፍ እንቅስቃሴ አንዱ አካል ነች። ይህንን እንደ ሞዴል ነው ኢትዮጵያ ውስጥ ይዘን የመጣ ነው። ከኢትዮጵያ ባሻገር ሁሉም አፍሪካ ሀገሮች ውስጥ implemented ይደረጋል እና እንግዲህ የሚጠይቀውን ግዙፍ የሆነ የካፒታል የሌላም የድጋፍ ግምት ውስጥ ትከታለህ ብዬ ነው። እና እዚህ ኢትዮጵያም ውስጥ ይሄ ፕሮጀክት initially ወደፊት የሚቀጥሉ ኢንቨስትመንቶች ሳያካትት በ10 ቢሊዮን ብር ካፒታል ለመነሳት ነው የታሰበው እና ብዙ ግብአቶችን ይጠይቃል። ከገንዘብ ባሻገር እንዳልከው የመሬት፣ የመንግስት ራሱ የፖሊሲ ከ foreign currency ጋር የተገናኙና የብዙ ግብአቶች ድጋፎችን ይጠይቃል። እና እንግዲህ አሁን ከመጣሁ 3 ሳምንቴ ነው።
በዚህ በ3 ሳምንት ውስጥ መጀመሪያ ያደረግነው ምንድን ነው? ለሚመለከታቸው ያልናቸው የመንግስት ተቋማት ጋራ ውይይቶችን መጀመር እና በእነዚህ ውይይቶች በጣም ፍሬያማ ሆነው እኛ ያጋጠመኝ ነገር የዛሬ 10 ዓመት ስወጣ አውቀዋለሁ የነበረው ሁኔታ። አሁን completely ነገሮች ሁሉ ተቀይረው የመንግስት ተቋማት እስከ ሚኒስትሮች ድረስ በሩ ክፍት ነው። በስልክ ነው ደውለህ የምታገኛቸው እና በጣም ነው የገረመኝ ለእኔ በበኩሌ ማለት ነው። እና ከእነሱ ጋር ውይይት በማከናወን በተለይ Purpose Black ኢትዮጵያን ብቻ ሳይሆን Purpose Black አፍሪካ እዚህ እንዲመጣ ይፈልጋሉ። ምክንያቱም እኛ ብልጥ ነው መሆን ያለብን። Foreign investors ብቻ ሁልጊዜ ወደ እኛ እንዲመጡ ብቻ ከመሳብና attract ከማድረግ ባሻገር ትልቁ ነገር smart ከሆነ እኛስ ውጭ ሄደን ለምን ገንዘቡን ወደዚያ እናመጣው ሰርተን የሚለው really ትልቅ ለውጥ ነው፣ የአመለካከት ለውጥ ነው። እና ከዛ አኳያ Purpose Black አፍሪካም እዚህ እንዲመጣ ይፈልጋል የመንግስት እንትኖች። እና በዚህ ሂደት ውስጥ ከኛ ጋር በጋራ ለመስራት ስምምነቶች ደርሷል። ብዙ ወደ 10፣ አሁን already ሌሎችም እየመጡ ነው። ወደ 10 የሚጠጉ መንግስታዊ ተቋማት ከኛ ጋር ለመስራት ስምምነት ተፈራርመን አሁን ባለፈው አርብ እንዳውም የጋራ የምክር ቤት፣ ማንም ተቋም እስከዛሬ ድረስ ከመንግስት ተቋማት ጋር በጋራ ሆኖ ምክር ቤት አቋቁሞ ይሄን ነገር ሁላችን አብረን እንስራለን ያለው የእነሱም ስራ ስለሆነ በዚህ ሂደት ውስጥ እየተማከርን ልንሰራ የምንችልበትን ምክር ቤት አቋቁመናል። እና in fact chairperson ኑ ከአዲስ አበባ ዩኒቨርሲቲ ነው። ምክትል chairperson ከሴቶችና ወጣቶችና ህጻናትና ወጣቶች ሚኒስትር ነው። ጸሐፊው የንግድ የ Commercial Bank ነው። You can see like እንደዚህ engage አድርገው
ያ ማለት ባለፈው የተፈራረማችኋቸው ተቋማት ጋር ነው።
ያልካቸውን ጥያቄዎች ለመመለስ ነው። ከመሬት አቅርቦት ጋር የሚመለከተው አካል እዚሁ ስላለበት በዛ
ይፈታል ማለት ነው።
ስራውን ወስዶ ያንን ለማስፈጸም የሚደረገውን ድጋፍ ይሰጣል ማለት ነው። በእያንዳንዱ ከፋይናንስ ጋር ያልከው ንግድ ባንክ ትልቅ giant ተቋም ነው። Already engage አድርጎ ከኛ ጋር እየሰራ ነው። ከ transportation ምናምን አየር መንገድ የሚያክል ትልቅ ተቋም ከኛ ጋር ገብቶ እየሰራ ነው ያለው። ስለዚህ ይሄ የጋራ ስራ ስለሆነ በጋራ በመመካከር አንተ ያልካቸውን በሂደት ላይ የሚያጋጥሙ መሰናክሎችን ለመሻገር የሚያስችል ድጋፍ የሚሰጡበትን ሁኔታ ያመቻቸንበት ሁኔታ ነው ያለው።
በጣም ጥሩ። እንደው አሁን በተለይ ብዙ ጊዜ የ foreign direct investment ን ስናስብ የኢትዮጵያ የ economic policy ላይ ብዙ ሰዎች ችግር አለበት ብለው ነው የሚያስቡት እና ይባላልም፣ even መንግስት የሚያምነው ነገር አለ። እና ምናልባት የ economic ፖሊሲያችን በተወሰነ መልኩ እየተሻሻለ ያለበት ነገር እንዳለ ይሰማኛል። ግን still ብዙ ነገሮች የሚቀሩት ነገር አለ እና ለእናንተ ምናልባት እንደ ፈተና ያጋጥመናል ብላችሁ ያሰባችሁት ነገር ይኖራል ወይ? እንዴት ነው አሁንስ በጅምራችሁ ሂደት ውስጥ የተባባሪነት፣ ይሄ አሁን ትልቅ ኢንቨስትመንት ነው፣ ለሀገርም የሚጠቅም ነው ብዬ አስባለሁ። ብዙ የስራ እድል ይፈጥራል ብዬ የማስበው ነው እና እንደው ከመንግስት አኳያ ያለው የፖሊሲው ሁኔታ ክፍተቶቹ እናንተን ቆም ሊያደርጋችሁ የሚችልበት ሁኔታ የለም ወይ? እንዴት ነው ቢመጣስ ይህንን ነገር ለመፍታት ምን አይነት ዝግጁነት አላችሁ የሚለውን ነገርም እናንሳ እስኪ።
Yeah፣ በጣም ጥሩ ጥያቄ ነው። መጀመሪያ ወደዚህ ለመግባት ከመወሰናችን በፊት ያው እንግዲህ አንድ ዓመት በዚህ ዝግጅት ላይ ነው የቆየነው ብያለሁ። አንዱ ትልቁ ፍጭት፣ ፍትጊያ፣ ጦርነት የነበረው እሱ ነበር። ኢትዮጵያ ውስጥ እንግባ አንግባ የሚለው ጥያቄ ነው። ምክንያቱም እንደ ማንኛውም ቢዝነስ ስታስበው የመጀመሪያ ጅማሮ challenge ባይኖረው ትመርጣለህ እና successful ቶሎ መሆንን የማይፈልግ የለም። ከዛ በኋላ ያው ሌላው ጋራ ያንኑ ነገር መድገም ነው። ግን ቅድም ያልከው ነገር ይሄ ነገር ታሪካዊ ሂደት ነው። የኢትዮጵያን ክብር ማለት የጥቁር ሕዝብን እጣ ፋንታ economically ልወስን ልለውጥ ብለህ ስትነሳ ቀላል ነገር አይደለም። ብዙ ሰው እንደ ትንሽ ሊያየው ይችላል። እኛ እንዳውም ደግመን ደጋግመን ዳግማዊ አድዋ የምንለውን ጉዳይ ነው። ይሄ ትውልድ maybe የኢትዮጵያን ስም ከማስጠራት አኳያ በዓለም ዙሪያ ላይ ማለት ነው ትልቅ አስተዋጽኦ የሚኖረው፣ ትልቅ እንደምታ የሚኖረው እንቅስቃሴ ነው ብለን ነው፣ እድልም ነው ብለን ነው የምናስበው። እና ይህንን የታሪክ አጋጣሚ ለሌላ ሀገር ማሳልፈን አንሰጥም የሚል አንድ ቡድን ነበር። ሌላው ደግሞ አሁን አንተ ያልከው ተግዳሮቶች፣ አዲሱ የመጣው ቋንቋ ነው እንግዲህ፣ ተግዳሮቶች ልበላቸው challenge ነው እንግዲህ። እነዛን ተግዳሮች ብለን ስንዘረዝር 11 challenge ናቸው ያስቀመጥናቸው። Economic policy አንዱ ሊሆን ይችላል። ከ currency ጋር በተገናኘ ቢሮክራሲው በለው፣ ህጎቹ በለው፣ መሬት አቅርቦት በለው ዘርዝረናቸው። ሰላም ራሱ አንድ issue ነበር። ይሄን ነገር እኛ በጀመርንበት ሰዓት የሀገሪቱ ሁኔታ ታውቀዋለህ፣ በጣም ብዙ challenge የነበረበት ጊዜ ነው። እና እነዚህ ሁሉ ተዘርዝረው እንዴት ነው እነዚህን ነገሮች ልንወጣ የምንችለው እና እነዚህን ነገሮች እንዴት አድርገን overcome አድርገን ኢትዮጵያ ውስጥ ብለን ይዘን የምንገባ የሚለውን ነገር ስናስበው መጨረሻ ላይ የደረስንበት ነገር አሉ፣ challenge ኦች አሉ፣ መለወጥ የሚገባቸው ነገሮች ካሉ አሁን አንተ እንዳልኩ በ consultative process የሚቻለንን ያህል እንጣር። ምክንያቱም ሁለቱን ነገር ስታነጻጽራቸው ታሪክ ይሄ historic implication እና ያለው የ challenge የተግዳሮቶቹን ስታመዛዝናቸው ለእኛ historic እንትኑ በለጠብን። ስለዚህ አብዛኛው group መጨረሻ ላይ ወዴት መጣ? እንግባ ኢትዮጵያ ውስጥ እንሞክረው። በመንግስት በኩል ያለውን ነው ተነሳሽነት በእንደዚህ እንደዚህ አይነት ትልቅ የሆነ initiative ላይ አብሮ ለመስራት ያለውን ፍላጎት እንየው። የተወሰኑ ወራት፣ አመት ምናምን እንየው። ልንሰራ የማንችልበት ሁኔታ ካለ እኮ ሁልጊዜ ሩዋንዳ የትም አትሄድም አለች፣ ጋና የትም አይሄድም አለች። ምክንያቱም ብዙ push ነበር፣ በተለይ ሩዋንዳ እንድንገባ ብዙ push ነበር። አሁን እስካሁን ድረስ ደግሞ ከሩዋንዳም አልፎ ሌሎች ሀገሮች እንደ ኮትዲቯር፣ እውነቴን ነው የምልህ፣ already MOU ከኛ ጋር ለመስራት የሚፈልጉ ቁጭ ብሏል። Hold አድርገነው ነው ኢትዮጵያ ውስጥ የገባ ነው። ምክንያቱም this is a big big historical implication ያለው initiative ነው፣ ኢትዮጵያን ሞክሮ የሚለው ነው። እና ብዙ እንዳልከው challenge ኦች አሉ። Economic መለወጥ ያለባቸው ነገሮች አሉ። Purpose Black ኢትዮጵያ አፍሪካን ራሱ ይዘን እንግባ ስንል ለምሳሌ very simple issue ልንገርልህ፣ ከ foreign currency ጋር ያለው የፖሊሲ እንትን የብሔራዊ ባንክ መመሪያዎች፣ አንዳንድ issue ዎች በፖሊሲ ደረጃ መስተካከል አለባቸው ብዬ እኔ ማንም አይደለም ያን እንትን ለማለት፣ ግን ከእኛ ስራ ጋር አኳያ በተገናኘና ለምሳሌ አማዞን እዚህ ሀገር መጥቶ operate ላርግ ቢል፣ የአማዞን headquarters የአፍሪካ ኢትዮጵያ ውስጥ ላርገው ቢል ለዛ የሚመጥን ሁኔታዎች መስተካከል መቻል አለባቸው። አንደኛ ወይ ፖሊሲ የሚቀየር ከሆነ ለሁሉም overall ጥሩ፣ አለበዛ ደግሞ በ exception የሚታዩ ነገሮች ካሉ፣ ለምሳሌ ልክ እንደ African Union እዚህ ስታመጣው እርግጠኛ ነኝ ኢትዮጵያ as a country ኢትዮጵያ ውስጥ እንዲገባ ከሌሎች ጋር competitive የሆነ እንትን መስጠት መቻል አለባት። እና እነዛን ነገሮች ለመስራት ነው እንግዲህ አሁን በተለይ ጠቅላይ ሚኒስትሩም engage አድርጉ እዚህ ላይ ብለን ጥሪ አቅርበናል። አሁን የሌሎች ሚኒስቴር መስሪያ ቤቶችንም engage እያደረግን ያለው እና እነዚህን ተግዳሮቶች በጋራ solve የምናደርግበት ሁኔታ ነው እንጂ እንዳልከው bottleneck ኦች አሉ።
በጣም ጥሩ ተመልካቾቻችን፣ ውይይታችን ቀጥሏል። የአፍታ ረፍት ወስደን ተመልሰን እንመጣለን። በያላችሁበት መልካም ጊዜ። ተመልካቾቻችን ተመልሰን መጥተናል። እየተከታተላችሁ የምትገኙት ከአርትስ ቴሌቪዥን ወደ እናንተ እየደረሰ የሚገኘውን የምጣኔ ሀብት ፕሮግራማችንን ነው። እንግዲህ ውይይታችን እንደቀጠለ ነው። ዶክተር ፍስሐ በተለያዩ ጉዳዮች ላይ እንግዲህ እያወሩ ነው የሚገኘው። Purpose Black ETH እንግዲህ ቀደም ሲል ስለ ፖሊሲ አንስተናልና ከፖሊሲም ባሻገር ደግሞ የተለያዩ እንደው በእንቅፋት ብለን ልናነሳቸው የምንችለው challenge የምንላቸው ነገሮች የተነሳበት ሁኔታ አለ። የ foreign currency ችግር ሊሆን ይችላል። ሰላምን በራሱ ችግር ነው። እንዲሁም ደግሞ የመሬት አቅርቦቱም የተለያዩ ነገሮች ብቻ ሊነሱ ይችላሉ። ይህን እንግዲህ ያው ቅድም እንዳሉት ደረጃ በደረጃ ነው የሚፈታው። ራሱ Purpose Black ሲባል challenge ኦችን እንደ መጋፈጥ አይነት ነገር አድርጌ ነው የምቆጥረው። ምክንያቱም የጥቁሮችን የኢኮኖሚ ሁኔታ ለማሻሻል ከተፈለገ ብዙ ነገሮች አሉ። እስከዛሬ ድረስ በግል ሰዎች ሄደው ያላሸነፏቸውን ነገሮች በቡድን ወይ ደግሞ በጋራ ሆኖ ደግሞ ሲገፋ ያ ነገር ሊከፈት የሚችልበት ሁኔታ ይኖራል እና ምናልባት አሁን እናንተ በጅምር ደረጃ ጀምራችሁታል፣ ግን መነሻችሁ በጣም ትልቅ እንደሆነም የተረዳሁበት ሁኔታ አለና እንደው የመንግስት ተቋማት ጋር ያለውን ሁኔታ ላነሳ ስለፈለግኩኝ ነው እነኚህ ነገሮች ማነሳው። የእናንተን ሀሳብ ተቀብሎ ወደ መሬት እንዲወርድ ከመፈለግ አንጻር እንዴት ነው ተነሳሽነቱ? አሁን መነሳት አንድ ነገር ነው። ብዙ ጥናቶች ይወጣሉ እኛ ሀገር ላይ by the way ብዙ ጥናቶች ይወጣሉ፣ ግን shelf ላይ ነው የሚቀሩት። ብዙ የመስራት ሀሳብ አለ። ሀገሪቷ ችግር የለባትም የዛ ግን መሬት አውርዶ የመተግበሩ ነገር ላይ ብዙ ጊዜ ችግር አለ ብዬ አምናለሁ። እና እንዴት ነው ወደ ተግባር ከመሄድ አንጻር ቶሎ ብሎ accept አድርገው ከእናንተ ጋር የመተባበሩ ነገር ምን ይመስላል የሚለው እናንሳ።
እንግዲህ እንዴት ነው፣ እኛ በሁለት መንገድ ነው የምናየው። አንደኛ በተቻለ መጠን በሌላው ላይ depend የምናደርግባቸው ነገሮች እያቃለሉ መሄድ፣ አማራጮች እየፈለጉ በመሄድ ሊሆን ይችላል። ሌላኛው ደግሞ እንዳልከው engage እያደረጉ ደግሞ እነዚህ ነገሮች solved እየሆኑ ወይም እየተቃለሉ የሚሄዱበት ሁኔታ ማመቻቸት ነው። ለምሳሌ አሁን አንድ ተምሳሌት ወይም ምሳሌ ለመስጠት ያህል መሬት አቅርቦት ብለሃል እና መሬት አቅርቦት challenge ማለት አንዱ ፈተና ወይም ትግል የሚያስፈልገው ጉዳይ እንደሚሆን እናውቃለን። በቀላሉ አሁን እኛ እንደምናወራው ትላልቅ hyper market ኦች ስናወራ አንዱ hyper market ብቻ 120 ሺህ ካሬ ሜትር ላይ ነው። ስለዚህ አይደለም አምስት 120 ሺህ ቦታ ለማግኘት ይቅርና አዲስ አበባ ውስጥ ነው 20 ሺህ ካሬ ሜትር ራሱ እንዴት ከባድ እንደሆነ የታወቀ ነው። ግን ይህንን ሁኔታዎች ግንዛቤ ውስጥ በመውሰድ ማለት ነው በተቻለ መጠን አንደኛው የምንሄድበት approach ይሄ like እነዚህ ነገሮች ባይከሰቱ፣ መሬት ባናገኝ እንኳን ምንድን ነው አማራጫችን የሚለው እናየ ነው። እና ፕሮጀክታችን ስናስቀምጥ አራት phase ነው። ፕሮጀክቱን launch እናደርጋለን፣ IPO ይደረጋል። ከዛ በኋላ ሶስተኛው step ብለን ያስቀመጥነው rent and start ወይንም ደግሞ ተከራይቶ መጀመር የሚለው። ስለዚህ የግድ መሬት አግኝተን፣ መሬት ማግኘቱ ብቻ አይደለም። መሬት ካገኘ በኋላ የራሱ ብዙ process አለ። ዲዛይኑን ማጸደቅ፣ የ civil engineering ስራው አለ። ከዛ በኋላ ደግሞ አቅርቦት አለ። አንድ ትልቅ hyper market ለመገንባት ከሀገር ውስጥ የሚኖሩ እንትኖች ይኖራሉ፣ ግብአቶች ይኖራሉ። ከውጭ መምጣት የሚገባቸው ግብአቶች ይኖራሉ። ከዛ ጋር የተገናኘ ብዙ challenge ኦች ሊኖሩ ይችላል። ስለዚህ የመጀመሪያው step ያሰብነው ምንድነው? ተከራይቶ መጀመር ማለት ነው። በየአካባቢው አሁን ራሱ ጥናት ጀምረናል። ያሉ warehouse ኦች የት ናቸው ከኛ ጋር ሊሄዱ የሚችሉ፣ ከነዛ ዲዛይን አኳያ በመነሳት የእኛ ዲዛይኖች ምን መሆን አለባቸው ምናምን የሚለውን እንቅስቃሴ ጥናት ጀምረናል። ስለዚህ ምንድነው፣ ገንዘቡ raise እንዳረግን ያንን ገንዘብ raise አድርገን ፓርክ አድርገን ማስቀመጥ አንፈልግም። ዝም ብሎ ማስቀመጥ አንፈልግም። ምክንያቱም 2 ዓመት 3 ዓመት በክርክር ጊዜ ስታሳልፍ አንደኛ ለ image ም ጥሩ አይደለም፣ ሁለተኛም investor ኡም ደግሞ ገንዘባችን ለምንድነው ስራ ላይ የማይውለው ይላል። ምክንያቱም ሰው invest ያደረግ እኮ ትርፍም ይፈልጋል።
ትርፍ ይፈልጋል።
ስለዚህ ምንድን ነው ያሰብነው? ቶሎ rent እያደረግን እየተከራየን ስራዎች ለመጀመር ነው በመላ ሀገሪቱ ማለት ነው። ከዛ በኋላ ሁለት ነገሮች ነው የሚረዳን። አንደኛው ጥናትን ማጥናት ይረዳናል ማለት ነው። ምክንያቱም invest አድርገህ ብዙ ገንዘብ አፍስሰህበት ምናምን ባያዋጣ የአካባቢ ያ location ምናምን ኪሳራ ነው የሚሆነው። ስለዚህ ምንድነው፣ ተከራይተን ስንጀምር ጥሩ እንቅስቃሴ ያለባቸው area ዎች ላይ ቶሎ ብለህ invest አድርገህ ገንዘብህን construction አድርገህ ወደ ስራ ትቀጥላለህ ማለት ነው። የማያዋጣውን እያጠፍከው ትሄዳለህ። ስለዚህ feasibility essentially እየሰራ እንሄዳለን ማለት ነው። ጥናቱን እያከናወንን እንሄዳለን ማለት ነው። ሁለተኛው መንገድ ደግሞ ይሄ ስራ ጥሩ እየሄደ ሲሄድ ራሱ በመንግስት በኩልም ማለት ነው interest ኡም engagement ኡም የበለጠ እየባሰ ይመጣል። ምክንያቱም የህዝቡን ጥቅም፣ የገበሬውን ጥቅም፣ የስራ አጥነትን መቅረፉን ሲያዩ እነሱ ራሳቸው ቶሎ ቶሎ exception በ exception ም ነገሮችን የማድረግና ያ ሁለተኛውን ይፈጥራል። በዚህ አይነት ሁኔታ ነው እንግዲህ እያሳለጥን ሁለቱን alternative ኦች implement እያደረግን ለመሄድ ያሰብነው።
በጣም ጥሩ። እንደው አሁን የበይነመረብ የገበያ ስርዓትን በተለይ ለመዘርጋት ነው ያሰባችሁት ይመስለኛል። እንደው በኢትዮጵያ ታሪክ አሁን እስካለንበት ሁኔታ ባሰባችሁት ደረጃ ያን ያክል ይሄ የተሄደበት ነገር አይመስለኝም። ይሄ ፍላጎት ደግሞ ኢትዮጵያ ውስጥ አለ። ጠቅላይ ሚኒስትሩም ከዚህ በፊት የአሊባባን መስራች በቀጥታ ወደ ኢትዮጵያ ጋብዘው ወደዚህ እንዲሰማራ በ process ላይ እንደሆነ እንዳለ መረጃው አለኝ። እና ምናልባት አሁን የእኛ ደግሞ በተለምዶ የ cash economy ወይም ደግሞ ይሄ በቀጥታ ገበያው ገዢው ሸማቹ ሄዶ ከሻጩ ጋር ተገናኝቶ የሆነ ብቻ ብዙ አድካሚነት ያላቸው ነገሮች ብዙ ነገሮች ይነሳሉ። እና አሁን ወደ በይነመረብ የገበያ ስርዓት ውስጥ ስትገቡ ምናልባት አገሪቱ ውስጥ ያለው የ infrastructure በራሱ የኢንተርኔቱ ጉዳይ ሊነሳ የሚችለው ጉዳይ ነው። አሁን በእርግጥ ወደ 4G ቴክኖሎጂ እየተሸጋገርን ስለሆነ በተወሰነ መልኩ ከበፊቱ የተሻለ ነገር አለ። ግን አሁንም ደግሞ የበለጠ መሻሻል ያለባቸው ነገሮች አሉና እናንተስ እነኝን ነገሮች ታሳቢ ያደርጋችሁ ነው ወይ? በዛ በዲጂታል ኢኮኖሚው invest የምታደርጓቸው ነገሮች ይኖራሉ ወይ ጎን ለጎን፣ ወይስ ባለው ነገር ላይ ነው ይሄንን ነገር ማስቀጠል የምትፈልጉት?
Well፣ እንግዲህ እንዳልከው ነው። እኛ digital infrastructure ላይ invest እናድርግ ብንልም ከአቅማችን በላይ፣ እዚህ ላይ ነው እንግዲህ አብሮ መስራቱ የሚጠቅመው። ለዚህ ነው ቴሌ ራሱ አንዱ strong partner የሆነው ከኛ ጋር ማለት ነው። ምክንያቱም እነሱ capability ያላቸው infrastructure የመዘርጋት፣ እንግዲህ infrastructure በአማርኛ ምንድን ነው?
መሰረተ
ልማቱን የመዘርጋት ኃላፊነቱ የነሱ ነው። እኛ ያንን የመጠቀም ከነሱ ጋር በ partnership የመጠቀም ሂደት ነው። እና ገና ከመጀመሪያው ስንገባ አንደኛ 100 ሙሉ በሙሉ ማለት ነው የበይነ መረብ ላይ depend አድርገን ወይም ተመርኩዘን የምንገባ ከሆነ አደገኛ ነው። እንኳን እኛ አሜሪካን ብትሄድ አማዞን ብቻውን በይነ መረቡ ላይ ብቻ ለሚሰራው፣ አማዞን ለምሳሌ Whole Food አለው የ retail ኡ ማለት ነው። ስለዚህ ሰው not only በ e-commerce ብቻ ሳይሆን በቴክኖሎጂ በሰለጠነው ዓለም ላይ አሜሪካን ብትሆን ብዙ ማህበረሰብ e-commerce ላይ ገብቶ የማይገዛ ብዙ ሰው አለ። በተለይ ጥቁሩ ማህበረሰብ ልክ practically እንደ አፍሪካ የሚኖር በጣም ብዙ አሜሪካ ውስጥ አለ ልንገርህ። እና ስልክ የሌለው properly ምናምን ሄደው በስነ ስርዓት ሱቅ ገዝቶ ነው የሚገባው። ያ ያለ ነገር ነው። Completely እንትን ማድረግ እና ሁለቱን ያቀናጀ ወይም ደግሞ በእንግሊዝኛ hybrid የሚባለው ነገር መግባቱ ነው ትክክለኛው አካሄድ ነው ብለን ያመንነው። እና በሁለቱ አሁን በ e-commerce ኡ ላይ ስትሄድ፣ በበይነ መረቡ ላይ ስትሄድ አሁን አንተ ቅድም ያነሳኸው ነጥብ አለ። ያም ደግሞ ምንድነው? ምን ያህል የዚህ የኢንተርኔቱ የምናምኑ ነገር ተስፋፍተዋል፣ ምን ያህሉ ሰዎች ተጠቃሚ ነው የሚለው address አድርገነዋል። እኛ e-commerce ኡ ላይ ራሱ ለምሳሌ አሁን ኢትዮጵያ ውስጥ e-commerce እንደሚሰራ እንኳን የሚያሳዩ ምልክቶች እንደነ ራይድን ያቸው። አሁን ራይድ app ብቻ አይደለም የሚጠቀሙ፣ ምን ይጠቀማል?
Short code ኡን ደውለህ ራሱ በስልክ ይመጣልሃል፣ service አለው። የ the same thing ለምን e-commerce ላይ apply አታደርግም? Same አሁን እኛ ጋር ገበሬው አብዛኛው 53 ሚሊዮን ህዝብ ሞባይል ተጠቃሚ ነው። Practically ግማሽ የኢትዮጵያ ህዝብ ስልክ አለው ማለት ነው።
በ call center ይህንንም ነገር ጎን ለጎን
Call center አለ። ስልክ ደውለህ ድንች 5 ኪሎ ድንች አዘህ በራፍ ቤት ድረስ ይመጣልሃል። ሰው ካሰላ የሆነ ነገር ለመግዛት ለምን አዲስ አበባ ይመጣል? ስልክ ደውሎ ኢንተርኔት ካለው ጥሩ፣ ከሌለው ደግሞ ስልክ ደውሎ order ያደርጋል። ቀጥታ ከዚህ ያለው central store or from wherever it is በዛ በ system ኡ ድረስ ሄዶ አሰላ ድረስ ሄድለታል። ለምን እዚህ ድረስ ይንከራተታል? እንደዛ ናለም ያለው ሰው የሆነ ነገር ለመግዛት አዲስ አበባ መርካቶ ድረስ የሚመጣ ስንት ህዝብ አለ አይደለም? 1,000 ብር ከፍሎ ይመጣል እዚህ ድረስ። ያንን ነው የምናስወግደው ማለት ነው። ስለዚህ purely እንትኑ ላይ ኢንተርኔት ላይ ብቻ depend የሚያደርግ system አለ። በስልክ ደውሎ እቃ ሊያገኝ የሚችልበትን፣ ኢንተርኔት ካለው ደግሞ በኢንተርኔት አብሮ ሊሰራ የሚችልበት፣ በጎን ለጎን ደግሞ ጎኑ ደግሞ ሄዶ በቀጥታ ሊገዛ የሚችልበት፣ በእግሩ ሄዶ፣ ሶስቱንም system ኦች አንድ ላይ ያካተተ ስርዓት ስለሆነ የሚዘረጋው እኔ አብዛኛውን የኢትዮጵያ ሕዝብ cover ያደርጋል የሚል እምነት ነው ያለን።
ጎን ለጎን ደግሞ ሄዶ በቀጥታ የሚገዛበት። በጣም ጥሩ። ምናልባት አሁን በጣም ቆንጆ ነው ያብራሩልኝ። አሁን ቀጥታ ህዝቡ ጋር ተደራሽ ለማድረግ ምናልባት በ call center ኡም ሆነ ቀጥታ ሄዶም ለመግዛት plus ደግሞ በኢንተርኔትም ለመገበያየት ምናልባት ሰዎች አስተሳሰብ ላይ ደግሞ አይምሮ ላይ መስራት የሚያስፈልጋል ብዬ አስባለሁ። በቀጥታ እዛ ሳይመጡ ወይ ደግሞ ሳይገናኙም ገዝቶ ቀጥታ ቤት drop አድርጉልኝ ብሎም መቅረት የሚኖርበት ሁኔታ አለ። እኔ ቤቴ ተቀምጬ order አድርጌ ወይ ቢሮ ሆኜ ቤቴ እንዲደርስልኝ ማድረግ የምችልበት ሁኔታ አለ። እሱንም ደግሞ በ digital money ወይ ደግሞ በዲጂታል ኢኮኖሚው ጎን ለጎን አስኪዶ መስራት ሊቻል ይችል ይሆናል። So ይህንን ነገር ከማድረግ አንጻር ምናልባት ጎን ለጎን ሊጠብቃችሁ ይችላል ብዬ የማስበው ሰዎች ላይ መስራት ሊያስፈልግ ይችላል፣ ማሰልጠን ሊያስፈልግ ይችላል። የሰው ኃይልም ስትቀጥሩ በጣም በርካታ ሰዎችን አሰልጥናችሁ ለእኛ ሀገር በሚመች አይነት ሁኔታ አድርጋችሁ ልትሰሩ ይገባልና ለሱስ ዝግጁነቱ እንዴት ነው?
የሰው ሀብት ላይማ ብዙ ኢንቨስትመንት ማድረግ እንዳለብን በጀታችንም ፕሮጀክቱም ያንን በጣም ብዙ ኢንቨስትመንት ይኖራል። በዚህም ነው እንዳውም ያልነው በዚህ ፕሮጀክት ብቻ ከ100,000 ሰው በላይ የስራ እድል ያገኛል ብለን ነው የምናስበው በብዙ መንገድ። እና በእኛ እምነት take off ለማድረግ ብዙም ጊዜ አይፈጀውም ብለን፣ ለምሳሌ አሁን ራይድ ሲመጣ ማን ነው ይሄን ያህል እንደዚህ አድርጎ ይሄን ያህል ተጠቃሚ ይኖረዋል ምናምን ሊያሰበ ማለት ነው። እና ራሱ የሚሰጠው አገልግሎት ብዙን ሰው attract ያደርገዋል። ደግሞ እውነቴን ነው የምልህ፣ ቢዝነስ ላይ ትልቁ ነገር ፈረንጆች word of mouth የሚሉት፣ በአማርኛ ምን ልበለው፣ ይሄ ሰው የሚቀባበለው ነገር ነው። ጠቃሚ ሆኖ ካገኘው፣ ርካሽ ነው እዛ ከተባለ እሱ ተንጋግቶ ነው ሰው የሚመጣው ተሰልፎ። አሁን አይተሃል አይደለም እንደ ከእነንትና ጋር እንኳን አሁን ያሉ ሱፐር ማርኬቶች በርካሽ የሚሸጡበት እንዴት ነው ተሰልፎ ወዲያውን አትክልቱ ሳይመጣ ነው ወዲያውን የሚያልቀው። እና ያ ሂደት እንዳልከው promote ማድረግ አለብን። ሚዲያም ላይ ለዚህ ነው አንዱ ብዙ መስራት የፈለግነው፣ ምክንያቱም ህብረተሰቡን ማስተማር አለብን የሚለው concept አሁን ቅድም ያልከው ማለት ነው፣ የአመለካከት ለውጥ እንዲያመጣ እምነት እንዲኖረው የማድረግ ሂደቱ ይሄን መሰራት እንዳለበት ስላመንን ነው ሚዲያም ላይ invest የምናደርገው። ከዛም በላይ ደግሞ ሁሉም እነዚህ center ኦች በየአካባቢያቸው በጣም ብዙ የቅስቀሳ ስራ መስራት አለባቸው። 1,000 center ኦች ማለት ነው፣ ህብረተሰቡ የነሱ ተጠቃሚ እንዲሆን። እና ይሄ ህዝቡ የሚያገኘው ጥቅም አንድ ላይ ተካቶ በሚዲያ የሚደረገው ቅስቀሳ፣ ህብረተሰቡን የማስተማር አንድ ላይ ከተዋቀሩና እነሱ በሙሉ ስራ ላይ መዋል ከቻሉ እኔ በአጭር ጊዜ ውስጥ እውነቴን ነው የምልህ ከዳር እስከ ዳር ይቀጣጠላል ብዬ ነው የማምነው። እንደውም የእኛ ትልቁ ችግር ተጠቃሚ እናጣለን ሳይሆን እውነቴን ነው የምለው ትልቁ እስካሁንም ድረስ ገና headache ሆኖብን ያለው አቅርቦትን ማሟላት እንችላለን ወይ ነው።
አዎ፣ ምክንያቱም አሁንም እየታየ ነው ያለው፣ በየቦታዎች ላይ ሰልፍ ነው ያለው። ፍላጎቱ አለ፣ አቅርቦቱ ነው ችግሩ።
አቅርቦቱን ማሟላት እንችላለን ወይ ነው። በዛ በተባለ ዋጋ በርካሽ ከሌላ ዋጋ ጋር በጣም ባነሰ ዋጋ ማቅረብ ከቻል challenge የሚሆነው ተጠቃሚ እናጣለኑ ሳይሆን
ማድረሱ ሊሆን ይችላል ማለት ነው።
ሚሊዮን ህዝብ ማቅረብ እንችላለን ነው ጥያቄው።
በጣም ትልቅ ነገር ነው። እንግዲህ በኢንቨስትመንትም እንግዲህ ተጠቃሚው ካለ ማቅረቡ ደግሞ ምናልባት በሂደት ብዙ ነገሮች ላይ ተደራሽ መሆን ይቻላል ብዬ አስባለሁ። እና እንደው አሁን እንደው ጠቅለል ያሉ ነገሮችም ላንሳ። ገበሬው አለ፣ የስራ እድል የሚፈጠርለት ወጣቱ ልበል፣ አብዛኛው ወጣት ሊሆን ይችላል ብዬ ስለማስብ ነው። በእርግጥ ወጣት ብቻ አይደለም ስራ የሚፈልገው፣ ወጣቱ አለ፣ እንዲሁም ደግሞ ተጠቃሚው አለ። አሁን በትስስር ደረጃ ካየኑ ቅድም በእርግጥ አንስታችሁታል፣ የአቅርቦት ችግር ሊገጥም ይችላል እንጂ የፍላጎት ችግር አያጥርም። እውነት ነው እሱ። ምናልባት የት የት ነው እስኪ አሁን target አድርጋችሁ በኢትዮጵያ ውስጥ የእናንተን የግብርና ምርቶች መቀበያ ቦታ ምናልባት በምን ያክል ቦታ ላይ ነው፣ የት አካባቢ ነው ያሰባችሁት? በጅምር ደረጃ፣ በሂደት እንግዲህ ያው ይቆማል ማለት አይደለም። ወደ ውጭም ወደ አፍሪካ በተለያዩ ቦታዎች ላይ ስላላችሁ በአሁኑ ሁኔታ የት ነው ተደራሽ መሆን ያሰባችሁት?
Well፣ እንግዲህ በመጀመሪያው ዙር ላይ ልንሄድባቸው ያሰብነው አዲስ አበባና 10 የተመረጡ ከተሞች ውስጥ አሉ። Major የሆኑት የክልል ዋና ከተሞች እንደ anchor፣ እንደ center ሆነው ያገለግላሉ። ቢያንስ በሁሉም ወረዳዎች ውስጥ እንግዲህ አንድ አንድ anchor ይኖራሉ ብለን ያሰብነው። ወደ I think 600 something ወረዳዎች አሉ መሰለኝ። በእነሱም አንዳንድ anchor ኦች ይኖራሉ ብለን ያሰብነው። ስለዚህ እነዚህ መሰብሰቢያ መሸጫም ብቻ ሳይሆን መሰብሰቢያም ጭምር ነው የሚሆኑት። እና ሌላኛው ደግሞ ዋናው መሰብሰቢያ እና ይሄ supply providers ይሆናሉ ብለን ያሰብነው እንዴት መሰለ፣ ከእያንዳንዱ ገበሬ ጋር ከ11 ሚሊዮን ገበሬዎች አሉ ኢትዮጵያ ውስጥ። ከ11 ሚሊዮን ገበሬ ጋር ለመስራት በጣም ነው የሚከብደው። እና essentially ምንድነው ያሰብነው? Organized በሆኑበት ሁኔታ ማለት cooperative ኦች ጋር መስራት ነው ያሰብነው። ስለዚህ cooperative ኦቹ ምን ይሆናሉ? ኮንትራት ይወስዳሉ ከኛ፣ እነሱ ይሰበስቡና cooperative ኦቹ ለዚህ system supply ያደርጋሉ ብለን ያሰብነው። ሌላው cooperative በሌለባቸው area ዎች ጋራ ATA፣ Agricultural Transformation Agency ጋር closely መስራት ነው ያሰብነው። እነሱ በ extension እንትናቸው በጣም ብዙ የሚያንቀሳቅሷቸው ፕሮግራሞች አሏቸው እና ኩታ ገጠም የሆኑ ገበሬዎችን ከኛ ጋር መስራት የሚፈልጉት ይህ እንግዲህ በፍላጎት ነው፣ የምናስገድዳቸው ነገር የለም። እና ኩታ ገጠም የሆኑ ገበሬዎችን አንድ ላይ በማሰባሰብ ማለት ነው ለእነሱ የ collection process እና ስርዓት መዘርጋት ነው፣ system መዘርጋት ነው ማለት ነው። እነሱም feed የሚያደርጉበትን ሁኔታ ወደ system ኡ ለመዘርጋት ነው የታሰበው። እና essentially አዲስ system ለመፍጠር ሳይሆን ያለውን system እንዴት አድርገን enhance አድርገን build up አድርገን ወይም ደግሞ አጠናክረን ለዚህ ስርዓት መጋቢ ይሆናል የሚለውን ሁኔታ ነው። እና አሁን ከ cooperatives ጋር ንግግሮች ተጀምረዋል እና ከእነሱ ጋር partnership ፈጥረን እነሱ አንድ partner እንዲሆኑ። Partner ስንል እንዴት መሰለኛ፣ ይሄ ሊፈጠር የታሰበው ተቋም እኛ invest አድርገን ቢዝነስ ሰርተን ትርፍ ለማግኘት የህዝብ ሀብት የሆነ በአጠቃላይ ሀገሪቱ እኮ hostage ናት አለ። እያንዳንዱ ኢትዮጵያዊ በአሁኑ ሰዓት በኑሮ ውድነት ያልተቃጠለ ኢትዮጵያዊ አለ? ያልተንገበገበ፣ ላቡን አንጠፍጥፎ እንዳለ ገንዘቡን እያስረከበ አይደለም ለሌላው። ያን system disrupt እንዲደረግ የሚፈልግ ኢትዮጵያ ሁሉ የዚህ system ባለቤት እንዲሆን ነው የምንፈልገው። ስለዚህ cooperative ኦቹ ራሳቸው አቅራቢም ብቻ ሳይሆኑ owners እንዲሆኑ invest አድርገው እዚህ system ውስጥ ማለት ነው። ስለዚህ it's their company፣ የራሳቸው company፣ ገበሬው እዚህ ውስጥ invest አድርገው የራሱ company ነው ማለት ነው የሚሆነው፣ የራሱ ባለቤት ነው ማለት ነው። እና በዚህ system ውስጥ ከእነሱ ጋራ በአቅራቢነትና በተቀራቢነት ብቻ ሳይሆን በባለቤትነት የዚህ system feeder ሆኖ ኮንትራት የተሰጣቸው የዛ ኮንትራት supplier እንዲሆኑ ነው ያሰብነው። እና ማሰባሰብ ያልካቸው ነጥቦች ሲጀመር ዋና 10 ያልናቸው ከተሞች ውስጥ እንመዘዘሩ ብዙ የሚያስፈልግ ስላልመሰለኝ እነዛ ቢያንስ በወረዳ level አንድ የማሰባሰቢያ center ይኖራል። Cooperative ኦቹ ደግሞ እዚህ ላይ ትልቅ role ይጫወታሉ።
በጣም ጥሩ። እንደው ይሄ ፕሮጀክት አሁን በምን ያክል ጊዜ ውስጥ በቀጥታ ወደ ስራ ገብቶ ወደ just ወደ ሸማቹ ወይ ደግሞ ከገበሬውም እነኝህ ነገሮች አስተሳስሮ መቼ ነው በቀጥታ ወደ ስራው ወይ ደግሞ ወደ ማምረቱ ልል እችላለሁ?
ቅድም ያልከው ነገር አለ። Shelf ላይ ናቸው ብዙዎቹ ፕሮጀክቶች ያልከው። እኛ ከ shelf ወርደናል። ያ ፕሮጀክት ቢሮ ተከፍቷል። ከዛ ባሻገር ደግሞ already e-commerce ኡ በነገራችን ላይ purposeblack.com ብሎ ከገቡ ያዩታል። ተጀምሯል። አሁን እሱን ወደ አማርኛ እየቀየርነው ነው። ከቴሌ ጋር integrate እያደረግነው ነው። ከ Commercial Bank ጋር አሁን እናደርጋለን ነው፣ ከተለያዩ የ payment system ኦች so that ሁሉንም ማዳረስ እንድንችል ነው። ከእነሱ ጋር ሁሉ system ኡ እንዲሰራ integrate የማድረግ ስራ እየተሰራ ነው። ስለዚህ practical ስራዎች መስራት ጀምሯል ማለት theory አይደለም። ከዛ ባሻገር አሁን ከወጣቶች ፌዴሬሽን ጋር ቅድም እንዳልነው አንዱ አጋራችን የኢትዮጵያ ወጣቶች ፌዴሬሽን ነው እና በእነሱ ጋራ የ Manage to Own የሚባል ፕሮጀክት launch አድርገናል፣ ዘርግተናል። እና የዛ Manage to Own ፕሮግራም አንዱ ዓላማ ምንድን ነው? ወጣቶችን በዚህ ስልጠና መርሃ ግብር ውስጥ በማስገባት ማለት ነው፣ ፕሮግራም ውስጥ በማስገባት train እናደርጋቸዋለን። ይሄ ከ share ኡ ጋር በተገናኘ የሚሰሩ ስራዎች ይኖራቸዋል። Committed የሆኑ ወጣቶችን በዛ ሂደት ውስጥ አጥርተን እናወጣለን። ከዛ በኋላ እነዛ 1000 center ኦች ይቋቋማሉ የተባሉት አላል እነሱን managers ነው የሚሆኑት። አሁን የመጀመሪያዎቹ 100ዎቹ ልጆች እዛ training ውስጥ ገብተዋል። እንዳሁም ባለፈው ሳምንት ነው training ኡ የተሰጠው። ይህ ስለዚህ የሚያሳይ ከ theory ም አልፈን ወደ practice ውስጥ ገብተናል ማለት ነው። እና immediately አዲስ አበባ ውስጥ የሚቋቋሙትን center ኦች ማለት ነው፣ 100ዎቹን center ኦች እነሱ ናቸው own የማድረግ እና እሱ ነው። Immediately ገንዘቡ raise ማድረግ እንደጀመርን ቅድም እንዳልኩ warehouse ኦች identify ማድረግ ጀምረናል አሁን አዲስ አበባ ውስጥ። እዚህ አሁን ምንድነው ገንዘቡ ነው የቀረው ማለት ነው። ገንዘቡ እንትን እንደተባለ ወዲያውን warehouse ኦችን rent አድርገን warehouse ኦችን set up እያደረግን በምንሄድበት ሂደት ውስጥ then ከገበሬዎቹ ጋር አሁን ከገበሬዎች ጋር መነጋገር ጀምረናል። ከ cooperatives ጋር ያ system ወደ አቅራቢነት ቶሎ ሊሄድ የሚችልበት ሁኔታ facilitate እያደረግን ነው። እና እኛ እውነቴን ነው የምልህ ዛሬ ነገ አንልም። ኢንቨስትመንቱ እንደመጣ ገንዘቡን capital raise ማድረግ እንደጀመርን ወደ ስራ ነው የምንገባው። እኛ እንዳውም ቶሎ ኢትዮጵያ ውስጥ implement አድርገን ማንም አሁን ቅድም እንዳልከው ጠቅላይ ሚኒስትሩ ራሳቸው ሄደው ጃክ ማን ሄደው ጠርተዋል። እኛ ከሌላ ሰው ከምን እኛ መተናል፣ ሀሳቡ አለን። ክቡር ጠቅላይ ሚኒስትር ኑና ከኛ ጋር ስሩ እያልናቸው ነው። Patron ሁኑ እያልናቸው ነው የዚህ initiative። እና it's matter of ይሆናል ወይ አይሆንም አለ፣ መቼ ነው የሚሆነው ነው ጥያቄ። እውነቴን ነው። ጁሚያ ነው አፍሪካ ውስጥ ትልቁ ያለው ወደ 14 ሀገሮች ውስጥ e-commerce የሚሰራው ስራ። እኛ እንደምናስበው እንዲህ fully ከገበሬው ጋር ምናምን ስራ እንጂ ትልቁ e-commerce ኢትዮጵያ ውስጥ ለመግባት አሰብስቦ እየጠበቀን ያለ። ስለዚህ it's matter of መቼ ነው የሚሆነው ነው እንጂ። ስለዚህ እኛ ምንድን ነው ቶሎ ብለን መሮጥ ነው ያለብን በዚህ ሂደት ውስጥ። እንትን ሳይሆን አሳዳጅና ተሳዳጅ ነው ያለበት። እና አንተ ላልከው መቼ ነው ላልከው እንደው እኔ ብጠይቅ እኔ ሁሌ ሰራተኞች የምላቸው team ኤን የምለው ነገር አለ። አንዳንድ ነገር ሲሉ መቼ ሲሉ ትናንትና ነው ምላቸው እና immediately ነው ወደ ስራ መግባት የምፈልገው። Already ጀምረናል ስራውን።